በጉምሩክ ኮሚሽን የሐዋሳ ቅርንጫፍ ጽሕፈት ቤት በፌዴራል ፖሊስና በሲዳማ ክልል የጸጥታ አካላት መካከል ህገወጥ ንግድንና ኮንትሮባንድን ለመከላከል የሚያስችል የውይይት መድረክ ተካሂዷል። በኮሚሽኑ የሐዋሳ ቅርንጫፍ ስራ አስኪያጅ አቶ ታደሰ መርዕድ ባለፉት 10 ወራት 1.4 ቢሊዮን ብር ግምት ያላቸው እቃዎች መያዛቸውን ገልጸዋል።
1.4 ቢሊዮን ብር የሚገመት ባለፈው 10 ወራት ውስጥ ተይዟል ብለን ብንልም የገባው ግን በጣም ከፍተኛ ነው። በኮንትሮባንድ መንገድ መድኃኒቶች ይገባሉ። ለህብረተሰቡ ጤና በጣም ከፍተኛ ጉዳት የሚያመጡ። ከዛ ባሻገር የጦር መሳሪያ ይገባል። የሀገርን ሰላም፣ ደህንነት የሚያደፈርስ፣ ሌሎች ቀረጥና ታክስ ያልተከፈለባቸው ከፍተኛ እቃዎች ይገባሉ። እነዚህ እቃዎች ቀረጥና ታክስ ያልተከፈለባቸው ስለሆነ በዝቅተኛ ዋጋ ነው ገበያ ላይ የሚሸጡት። በዚህ ምክንያት ቀረጥና ታክስ ከፍሎ የሚገቡ ነጋዴዎች፣ የሚያስገቡ ነጋዴዎች ከነሱ ጋር ሊወዳደሩ አይችሉም። ኮንትሮባንድና ህገወጥ ንግድ በጉምሩክ፣ በፌዴራል ፖሊስ፣ በተወሰኑ የጸጥታ አካላት ብቻ አይደለም መከላከል የሚቻለው። በሁሉም ደረጃ ያለው የህብረተሰብ ክፍል እስከ ቀበሌ ድረስ ተቀናጅተን ካልሰራን በስተቀር ኮንትሮባንድን መከላከል አንችልም።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ኮንትሮባንድና ህገወጥ ንግድ ሀገርን የሚጎዳ፣ የህጋዊ ነጋዴዎችን ተወዳዳሪነት አቅም የሚያዳክምና ህገወጦችን የሚያበራክት ተግባር በመሆኑ ይህንኑ ለመከላከል እንደ ክልል በርካታ ስራዎች እየተሰሩ መሆኑን ነግረውናል።
ሲዳማ ክልል አንደኛ አቀማመጡም ለማዕከላዊ ከተማም ቅርብ እንደመሆኗ፣ ሁለተኛ ለደቡብ ክልልም ለኦሮሚያም center በመሆኗ፣ በሌላ መልኩ ለታች ለኬንያም ቅርብ እንደመሆኗ መጠን ህገወጦች ለመዘዋወር ምቹ ሁኔታ ያለ በመሆኑ፣ በተለይም በየቦታ ለማህበረሰቡ ችግር ለመፍታት ተብሎ የተሰሩ የገጠር መንገዶች፣ እነዚህ URRAP መንገዶችን በመጠቀም ህገወጥ ንግድ ዝውውር በከፍተኛ ሁኔታ መኖሩን ያረጋገጥንበት ሁኔታዎች አሉ።
በአንዳንድ የጸጥታ አካላት ላይ የሚታየው የቁርጠኝነት ማነስም ኮንትሮባንድን ለመከላከል የሚደረገውን ጥረት እየፈተነው መሆኑንም አቶ አለማየሁ አንስተዋል።
በታችኛው መዋቅርም እስከ ከፍተኛ አመራሩ ድረስ ያሉ የቁርጠኝነት ማነስ፣ ኮንትሮባንድን መከላከል የፌዴራል ፖሊስ ተቋም ስራና የጉምሩክ ኮሚሽን ስራ አድርጎ የማየትና ኮንትሮባንዲስቶች እንደፈለጉ የሚመላለሱበት አይነት ምልክቶች የማየት ሁኔታችን በግምገማችን የለየናቸው ነጥቦች በመሆናቸው፣ እነዚህን ጉዳዮች ከማረም አንጻር ከጉምሩክ ኮሚሽን ጋርና ከፌዴራል ፖሊስ ጋር በጋራ በግምገማ ወቅት የታዩ ችግሮችን በመለየት ዛሬ በሁሉም ጸጥታ አካላት ቅንጅት የሚሰሩ ስራዎች ለይተን በተለየ መልኩ orientation እየሰጠን ያለንበት ሁኔታ ነው ያለው።
በፌዴራል ፖሊስ የደቡብ ፈጥኖ ደራሽ መምሪያ አዛዥ ኮማንደር ሱልጣን ኢሳ በኮንትሮባንድ የሚገቡ እቃዎች ወደ ተለያዩ የሀገሪቱ ክፍሎች እንዲደርሱ ከህገ ወጦች ጋር የሚተባበሩ የጸጥታ አካላትን ለመቆጣጠር እየተከናወነ ስላለው ስራ ላነሳነው ጥያቄ ምላሽ ሰጥተው፣ ህግን በማስከበር ሂደት ውስጥ ህገ ወጦችን በመተባበር የጸጥታ አካላት ስራ ላይ እንቅፋት የሚፈጥሩ አካላት ጥንቃቄ እንዲያደርጉም አሳስበዋል።
ህገወጥነቱ ላይ ከተግባባን ትልቁ ነገር ማህበረሰባችን እነዚህን ህገወጥ ተግባርን ጠልቶ በህጋዊ መንገድ እንዲሄዱ ከማድረግ አኳያ ህዝብን ማስተማር ያስፈልጋል። በዚህ በሐዋሳም ራሱ ቅርብ ጊዜ በወረዳ ላይ ሌሊት እንደዚህ ህገወጥ ነገር ለመያዝ ሲኬድ ህዝቡ ወጥቶ መንገድ በመዝጋት፣ ድንጋይ በመወርወር ጸጥታ አካላት ላይ ጉዳት ለማድረስ ሙከራዎች ነበሩ። ይሄ ምንን ያሳያል? ህገወጥ ተግባር የሚያከናውኑ ሰዎችን ከህዝቡም ደጋፊ መኖሩ፣ ይህንን ህዝብና ህገወጥን በሚገባ ነጥሎ ለማስተካከል ትምህርት መስጠት ያስፈልጋል። ህዝቡ ለጸጥታ አካል መደገፍ አለበት። ጸጥታ አካሉም ደግሞ በቁርጠኝነት ከእንደዚህ አይነት ነገር ከሚያገኘው ተራ ጥቅም ሳይሆን አገሪቷ ልታገኘው የምትችለውን ጥቅም በመገንዘብ ከፍተኛ ርብርብ በማድረግ በጋራ ሆኖ በጥምረት በመስራት እነዚህን ነገሮች ማስቆም ይቻላል ማለት ነው።